ሰላም ሰላም፣ እንደምን አላችሁ? የኢትዮ ዌልዝ ክሬተርስ ቤተሰቦቻችን፣ ናሆም ነኝ፣ ተመልሼ መጥቻለሁ። በዛሬ ቪዲዮአችን ላይ ስለ Binance ከእናንተ የተነሳ ጥያቄዎችና አጠር ያለች ደግሞ የ Binance አጠቃቀም አሳያችኋለሁ። ይሄ ቪዲዮ ክፍል 2 ስለሚኖረው ሙሉ ደግሞ Binance ውስጥ ገብታችሁ እንዴት ከሀ እስከ ፐ መጠቀም እንደምትችሉ፣ deposit ማድረግ እንደምትችሉ፣ መሸጥ እንደምትችሉ የሚያሳይ ቪዲዮ ነገ ስለምለቅላችሁ፣ አሁን ግን በጣም ብዙ ሰዎች ስለጠየቃችሁኝ በአጠቃላይ Binance ከእናንተ የመጣውን ጥያቄ ለመመለስ ነው የመጣሁት። ቪዲዮን ስትጀምሩት like አድርጉት። ለቻናላችን አዲስ ከሆናችሁ የቴክኖሎጂና ኦንላይን ስራዎች ላይ አተኩረን የእናንተን ትርፍ ጊዜ ወደ ገንዘብ ለመቀየር ስለተነሳን እናንተ ከኛ ጋር ብትቀላቀሉ ታተርፋላችሁ እንጂ አትጎዱም። አሁን ቀጥታ ወደ ቪዲዮ ልጀምር። ስትጀምሩት like አድርጉት። Binance አብዛኛው ሰው ግራ ገብቶታል። Bybit፣ Binance፣ KuCoin ብዙ አይነት አሉ። ነገር ግን ዓለም ላይ እጅግ በጣም በግንባር ቀደምነት ላይ crypto ዎችን ለመግዛትም ለመሸጥም ዓለም እየተጠቀመችበት ያለችው ነገር አንዱ Binance ነው። ስለዚህ Binance እጅግ በጣም ጠቃሚ app ነው ወይም website ነው። ለምን ብትሉኝ Binance ከሌላችሁ Hamster፣ Notcoin፣ Blum ምንም ነገር ብትሰሩ ከንቱ ናችሁ። ምክንያቱም በቴሌግራም wallet ብትቀበሉት፣ deposit ማድረግ ብትፈልጉ፣ መገበያየት ብትፈልጉ 99% የሚሰራው Binance ላይ ነው። ስለዚህ ሁላችሁም የ Binance account ያስፈልጋችኋል ማለት ነው። አብዛኛው ሰው ሲጠይቀኝ የነበረው Binance account ሁለቴ መክፈት ይቻላል ወይ ብሎ በጣም ብዙ ሰው ጠይቆኛል። ይሄን የመጀመሪያው ጥያቄ ነው። Binance account ሁለት ጊዜ መክፈት ይቻላል ወይ የሚለው ከእናንተ የተነሳ የመጀመሪያው ጥያቄ ነው። Binance account ለምሳሌ Binance account እኔ ኢሜይሌን አስገብቼ፣ ስሜን አስገብቼ፣ ፓስፖርቴን verify አርጌ ከፍቼ የነበረ Binance account ቢጠፋ ያንን ኢሜይል ፈልጌ forget አርጌ፣ password ኡን ከጠፋኝ password ኡን forget አርጌ መመለስ ነው እንጂ የምችለው KYC process አልፎ የ Binance account verify ተደርጎ እንደ አዲስ መክፈት አልችልም። አንድ ሰው አንድ Binance account ብቻ ነው የሚኖረው። እንደ አዲስ ለመክፈት ሞክሬ በዛው ስም በዛው ፓስፖርት Binance ባመለክት ወዲያውኑ ሁለቱንም account ኦቼን block ያደርጋሉ። ስለዚህ አንድ ሰው ሁለት Binance account መክፈት አይችልም። ነገር ግን Binance account ዝም ብሎ ከፍቶ፣ በኢሜይል ከፍቶ KYC process ሳይጨርስ ወይም ፓስፖርት አስገብቶ Binance account ን verify ሳያደርግ ሌላ Binance account መክፈት ቢፈልግ ይችላል። ለምን? Verification process ኡን አላለፈም፣ ፓስፖርቱን አላስገባም። ስለዚህ አዲስ መክፈት ይችላል። ስለዚህ ይሄን ከግምት ልታስገቡ ይገባል። Binance account process ኡን ሳያልፍ ወይም verify ሳታደርጉ የነበረ ከሆነ አዲስ ከፍታችሁ verify ማድረግ ትችላላችሁ። ነገር ግን verify ያደረጋችሁት Binance account ኑሯችሁ እንደ አዲስ በዛው ፓስፖርት በዛው ስም ልክፈት ካላችሁ አይቻልም ማለት ነው። ስለዚህ Binance ላይ ማወቅ ያለባችሁ ነገር ይሄ ነው። የሰራችሁትን በሙሉ Blum ም ይሁን ሌላም ቢሆን withdraw አድርጋችሁ አስቀምጣችሁ ከሆነ፣ ወደፊት list ሲደረግ እዛ ላይ ያስቀመጣችሁት USDT ካለ፣ Notcoin ካለ በሙሉ lose ታደርጋላችሁ፣ ታጣላችሁ ማለት ነው። አናግሮም ለመክፈት እጅግ በጣም አስቸጋሪ ነው፣ ወይም scam እያደረጋችሁ ስለሚመስል እጅግ በጣም አስቸጋሪ ነው። የመጀመሪያው ሀሳብ ይሄ ነው። ሁለተኛው ጥያቄ የተነሳው Binance account ምን ማለት ነው? Binance ማለት ባንክ በሉት። እንደ ባንክ crypto ኣችሁን፣ USDT፣ የትኛውንም crypto list የተደረገ የምታስቀምጡበት፣ የምትገበያዩበት፣ የምትሸጡበት፣ የምትገዙበት ነው። ማወቅ ያለባችሁ Binance account መክፈት ትችላላችሁ። ነገር ግን በቪዲዮ እና እያንዳንዷን step መከተል አለባችሁ። ሌላኛው አብዛኛው ሰው የጠየቀልኝ እኔ Binance account ከፍቼ ነበር፣ ለጓደኛዬ በእኔ ፓስፖርት በእኔ መታወቂያ ወይም driving license ማስከፈት እችላለሁ ወይ ነው። ይሄ በጣም በጣም የሚያስጠላ ነገርና የሰራችሁትን የሚያሳጣ ban የሚያስደርግ ነገር ነው። ባንክ ሂዳችሁ የትኛውን ባንክ ላይ account ስትከፍቱ የኔን መታወቂያ ሲጠይቁኝ በእኔ ስም ያለ መታወቂያ ሰጥቼ በዛ መታወቂያ account ይከፈትልኛል። Binance ም እንደዛ ነው። የጠየቃችሁ የእናንተን ፓስፖርት እንጂ በእኔ ፓስፖርት የጓደኛዬን verify ለማድረግ ብሞክር ቀጥታ ምንድን ነው የሚያደርጉት? Block ነው የሚያደርጉት። ስለዚህ አንድ ፓስፖርት ካላችሁ ያቺ ፓስፖርት የእናንተን አንድ የ Binance account መክፈት ነው የምትችለው ማለት ነው። ስለዚህ የእናንተ ፓስፖርት ለጓደኛችሁ አይሆንም፣ የእናንተ ፓስፖርት ለእህታችሁ ለወንድማችሁ አይሆንም። ሌላኛው ሰው የጠየቀኝ ፓስፖርት የለኝም፣ national ID የለኝም፣ ምንም የለኝም፣ በሰው ልጠቀም ወይ ነው። ይሄ በጣም ብዙዎቻችሁ እያነሳችሁ ያላችሁትን የ Binance ጥያቄ ነው። እንዴት በሰው ልጠቀም? እኔ መታወቂያ ከሌለኝ ፓስፖርት ከሌለኝ በሰው መጠቀም እችላለሁ ወይ ነው። በሰው መጠቀም የምትችሉት P2P ላይ ስትገዙም በእነሱ ስም ስለሚሆን፣ ለምሳሌ እኔ በእህቴ ስም የ Binance account ከፍቼ verify ባረግ ወይም በእህቴ ስም verify ባረግ ሙሉ ለሙሉ የምትቆጣጠረው እሷ ናት። እሷ P2P ላይ trade ስታደርጉም ገንዘቡ በእሷ ስም ነው። ሁሉም ነገር የሚሆነው በእሷ ስም ነው። ስለዚህ በእሷ ስም ነው መጠቀም የምችለው። እሷ ደግሞ ለእኔ ፈቃደኛ ሁና ኢሜሏንም password ዷንም ከሰጠችኝ እኔ መጠቀም እችላለሁ። እሷ ግን ሙሉ verify አድርጋ ወይም ፓስፖርቷን፣ account ቷን፣ ሁሉ ነገሯን አስገብታ verify አድርጋ ለእኔ ብትሰጠኝ እኔ ኢሜሉን password ኡን እየተቆጣጠርኩ Binance account ን መጠቀም እችላለሁ። ስለዚህ Binance ላይ የምታነሷቸው ጥያቄዎች እነዚህ ናቸው። አሁን ቀጥታ ስልኬን share አድርጌላችሁ ደግሞ Binance ላይ ያሉ ወሳኝ ወሳኝ ነገሮችን ወይም screen ኑ ላይ ስታያቸው ግራ ያጋቧቸውን አንዳንድ ነገሮች የማሳያችሁ ይሆናል። ከዛ በፊት ግን ልብ ልታደርጉት የሚገባው ነገር ደጋግሜ እንደነገርኳችሁ Binance እንደ ተራ ነገር የምታዩት ነገር አይደለም። ዛሬ ከፍቼ ችግር የለም ነገ እከፍተዋለሁ ወይም ዛሬ አንድ account ዝም ብላችሁ እንደ ቀልድ ከፍታችሁ ነገ ከነገ ወዲያ አዲስ ከፍታለሁ የምትሉት ነገር አይደለም። አንዴ ከከፈታችሁ ሁለቴ ሶስቴ ስትሞክሩ block የመደረግ እድላችሁ የሰፋ ነው። ለምሳሌ እዚህ ጋር ወሳኝ ወሳኝ ምላቸውን ወይም ብታቋቸው ግራ ያጋባችሁን ነገሮች ምላቸውን ላሳያችሁ ጀምሩ። እዚህ ጋር የምታዩት Binance ላይ ስትገቡ ገና sign up እና login የሚል አለ። ይሄ Binance account ካላችሁ login ነው የምትሉት፣ ከሌላችሁ ደግሞ ከአዲስ ነው sign up የምታደርጉት። እንደዚህ ስትገቡ በቀይና በአረንጓዴ ተጻፏሉ። እነዚህ hot የሚባሉ ናቸው፣ ወይም ዓለም ላይ ከፍተኛ ዋጋ እያወጡ ያሉ coin ኦች ናቸው። የመጀመሪያው BNB ነው። BNB አንድ BNB 576 ምንድን ነው ዶላር ነው። አንድ BNB 576 ነው። በጣም ትልቁና የመጀመሪያው ደግሞ ቢትኮይን ነው፣ 61,985 ነው። እዚህ ጋር የምታያቸው Ethereum አለ፣ Solana አለ፣ Pepe አለ፣ እየወረደ ይመጣል። እዚህ ጋር የምታያቸው በቀይ የሚያበሩት ገና Binance ኣችሁ ላይ ስትገቡ በቀይ የሚያበሩት ዋጋቸው ምን ያደረገ ነው? Decrease ያደረገ ነው። ምን ማለት ነው? Decrease የቀነሰ ነው፣ ወይም እየተሸጡ ያሉ ነገሮች የቀነሰ ነው ማለት። ማወቅ ያለባችሁ ከ USDT ውጪ ለምሳሌ የ10 ዶላር ቢትኮይን ብገዙ Binance ላይ ወይም የ10 ዶላር ቢትኮይን Binance ብገዙ ያ 10 ዶላር ቢትኮይን Binance በየሰከንዱ ዋጋው ይጨምራል ወይ ይቀንሳል፣ ወይ ይጨምራል ወይ ይቀንሳል። ስለዚህ እየተቀያየረ ነው የሚመጣው። ሌሎቹ ላይም BNB፣ Ethereum የቶቹንም ብገዙት ወይ በጣም ዋጋው ይጨምራል፣ ከገዛችሁበት ትርፋማ ታደርጋላችሁ ወይ ኪሳራ ታደርጋላችሁ። ስለዚህ አረንጓዴው ምን ያሳየናል? እየጨመረው መጨመሩን፣ ቀዩ ምን ያሳያቸዋል? መቀነሱን። ስለዚህ አረንጓዴውን ስታዩ ለምሳሌ አሁን Sola የሚባለው በ0.71% increase አድርጓል። ሌሎቹ ደግሞ አሁን ለምሳሌ BNB 0.71% decrease አድርጓል። ስለዚህ ቀይ ምልክት መቀነስ ነው፣ አረንጓዴ ምልክት ደግሞ ዋጋው መጨመሩ ነው። ስለዚህ ዛሬ 10 ዶላር ቢትኮይን ብገዛ ነገ 10 ዶላር 9 ሊገባ ይችላል፣ 8 ሊገባ ይችላል፣ ሊቀንስ ይችላል። ስለዚህ እንደ ገበያ ሁኔታ ነው ትርፋማም ልሆን እችላለሁ። ስለዚህ እነዚህ ነገሮች የሚጠቁሙን ባጭሩ ማትረፋችንና መሸጣችን ነው። ሌላኛው በጣም ብዙ ሰው የገባው ምረጥ እያለኝ ነው፣ coin ኦች ሊሰጠኝ ነው ወይ ብሏችኋል። እዚህ ጋር favorite ወይም add favorite ማለት የምትወዷቸውን ወይም እኔ እነዚህ coin ኦች ላይ ወደፊት invest አደርጋለሁ ወይ እነዚህ coin ኦች ገበያቸውን ማወቅ እፈልጋለሁ። ስለዚህ favorite ላይ ተቀምጠው እንዲመጡልኝ ብዬ select ያደረኳቸው BNB፣ Ethereum፣ ቢትኮይን፣ USDC ሌሎች ነው። እነዚህ favorite ማለት ቶሎ favorite ላይ የምትወዷቸው በ favorite ላይ እንዲቀመጡ ያሉ ነው። ስለዚህ add favorite ብትሏቸው ችግር የለም። ሌላኛው market ላይ ነው። Market ላይ መሸጥም በ limit መሸጥ ይቻላል። Market ባለው ገበያ ላይ መሸጥ ይቻላል። Amount አስገብታችሁ ለምሳሌ አንድ Notcoin 0.1 ዶላር እያለ ብገዛው እየጨመረ ከሄደ 2 ዶላር ላይ ሲደርስ Binance ን ሽጥልኝ ብዬ ማስቀመጥ እችላለሁ። 2 ዶላር ላይ ሲደርስ ይሄ ያለኝ ቢያንስ 1000 ቢትኮይን ቢኖረኝ 2 ዶላር ላይ ሲደርስ 1000፣ በ2 ዶላር ዋጋው ሲደርስ 1000 ቢትኮይን sell አድርጌ ብወጣ ራሱ አንድ 2 ዶላር ላይ ዋጋው ሲጨምር 1000 Notcoin ኤ ሽጦ ይሰጠኛል ማለት ነው። ስለዚህ ይሸጥና ወደ USDT ይመጣል። USDT ግን አይጨምርም አይቀንስም። Volatile እና non volatile ይባላሉ። ዋጋቸው የማይጨምሩና እየጨመሩ የሚሄዱ፣ መጨመር ብቻ አይደለም ዜሮ ይገባል። አንዳንዴ ምንም ዋጋ የማያወጣበት ደረጃ ላይ ድረስ እስከ መጥፋት የሚደርሱ አሉ። እነዛ ወደፊት የምናያቸው ይሆናል። ስለዚህ Binance ላይ ያለው ነገር ልታውቋቸው የሚገባ ይሄ ነው። አሁን ለምሳሌ በጣም ብዙ ሰዎች የጠየቃችሁኝ Notcoin ዋጋው ነበረብኝ ስገባ ይጨምራል ስወጣ ይቀንሳል ብላችሁ እንዲህ ነው። ዋጋቸው ምን ይሆናል? ይጨምራል፣ ይቀንሳል። ስለዚህ ለምሳሌ እኔ አሁን 100 Notcoin ኑሮኝ $100 ቢገባ ያን 100 Notcoin $100 አልሸጥም ብዬ ትቼው በወጣና ነገ ከነገ ወዲያ ያንኑ $100 አላገኘውም። ለምን? ዋጋው ይቀንሳል፣ ይጨምራል። ስለዚህ እንትን ነው፣ ዋጋው እንደዚህ የሚገደብ ነገር አይደለም። ይጨምራል፣ ይቀንሳል፣ ያተርፋል፣ ይመጣል። ስለዚህ crypto trader የሚባሉትም እንደዛ ነው። ይገዛሉ ወይ ቶሎ ይሸጣሉ ወይ አቆይተው ይሸጣሉ። አሁን ለምሳሌ Shiba Inu አለ፣ በጣም 87 ሺህ ነው ምናምን Shiba Inu፣ 100 ሺህ Shiba Inu ከ2 ነው ከ3 ዶላር በታች ነው። ስለዚህ ያን Shiba Inu ገዝተው የዛሬ 4 ዓመት 5 ዓመት ይጨምራል ብለው ያስቀምጡታል። በቀላል ነገር ምነግራችሁ ወይም በቀላል አማርኛ ግልጽ እንዲሆንላችሁ ምነግራችሁ ነገር ምንድን ነው? እንደ እንትን አድርጋችሁ ውሰዱት። እንደ እንትን ለምሳሌ አሁን አንድ ዕቃ ብገዙ፣ አንድ ዕቃ ለምሳሌ አሁን ዛሬ አንድ ዕቃ ጫማ ብገዛ ያ ተመሳሳይ ጫማ ገበያው ላይ ፋሽኑ አልፎበት ዋጋው ሊቀንስ ይችላል፣ ወይም ዋጋው ጨምሮ ሊወደድ ይችላል። ያ ምን ማለት ነው? የዋጋ ሂደት ነው። ሊጨምር ይችላል፣ ሊወደድ ይችላል። ነገ ከነገ ወዲያ ልሸጡት ልታተርፉበት ትችላላችሁ። ስለዚህ crypto ማለት በቃ coin ኦች ምንም ሳይሆን ምን ብዬ ልንገራችሁ፣ የምታተርፉበትም የምትከስሩበትም ነው። ዛሬ $1 የገዛችሁት ነገ 2 ሊሆን ይችላል። ሁለት የገዛችሁት ዜሮ እያነሰ ሊመጣ ይችላልና እነዚህን ነገሮች ስታያቸው ግራ ልትጋቡ አያስፈልግም። እጅግ በጣም ቀላል ነው። ሁሉንም በጣም በጣም በውስጥ ለውስጥ ገብተን እናያለን። ሌላኛው የምታነሷቸው ነገሮች Hamster ኤን ወደ Binance መላክ እፈልጋለሁ፣ Hamster ወደ Binance ይላካል ወይ? Notcoin እንዴት ነው ወደ Binance ምልከው ብላችሁ ደጋግማችሁ ጠይቃችሁኛል። በጣም ብዙ ሰው እየከሰረ ያለ አንደኛ Notcoin ካላችሁ ወደ Binance ስትልኩ ሁለት ነገር ያስፈልጋችኋል። የመጀመሪያው Binance ላይ deposit ብላችሁ ወይ receive ብላችሁ የ Notcoin ን address፣ ለምሳሌ እኔ አድራሻ አለኝ፣ የራሴ ስልክ ቁጥር አለኝ፣ ምኖርበት ቤት ቁጥር ሁሉ አድራሻ አለ። እነዛም ነገሮች አድራሻ አላቸው። የ Notcoin አድራሻ አለው፣ ቢትኮይን አድራሻ አለ፣ ሌሎችም አድራሻ አላቸው። ስለዚህ የነዛን አድራሻ በትክክል ታስገባላችሁ። አብዛኛው ሰው እየተሸወደ ያለው ግን የነዛን አድራሻ አስገብቶ ወይም የነዛን አድራሻ ከ Binance ላይ ኮፒ አድርጎ አስገብቶ ምን ይስታል? Memo address የሚባለውን አያስገባም። ያ memo address ካልገባ ግን Notcoin ኣችሁ አየር ላይ ነው የሚቀረው። ገና supporter አናግራችሁ ገና ብዙ ነገር ደክማችሁ እንደገና ማስመለስ ሊቻልም ይችላል። ያልተመለሰላቸው አሉ፣ የተመለሰላቸውም አሉ እና ይሄንን ነገር ልታስገቡ ይገባል ማለት ነው። አድራሻ ማለት እንትን memo address ማለት ለምሳሌ እኔ አሁን ሂድና እዛ ቤት ይሄንን እቃ ስጥ፣ ገባችሁ? ምን አደርጋለሁ? እሄዳለሁ፣ እዛ ቤት እሄዳለሁ። ምን እሰጣለሁ? ይሄን እቃ እሰጣለሁ። የትኛው ቤት? እዛ ቤት። አድራሻውን ብቻ አስገብቼ ግን ብልከው ወይ እዛ በቃ ስጥ ብዬ ብልከው፣ ለምሳሌ ተነስና ይሄን እቃ ስጥ ቢሉኝ የት፣ ለማን፣ እንዴት የሚለውን ማወቅ አለበት። ስለዚህ memo address እና Notcoin address ኡን copy አድርጋችሁ send ማድረግ ትችላላችሁ። ክፍያ አለው፣ fee ያለው መሰለኝ 100 Notcoin ነው ምናምን ይቀንሳል። ቀጥታ ወደ Binance ኣችሁ ላይ ይገባል። ስለዚህ Notcoin ላይ ያለው ነገር ይሄን ይመስላል። TapSwap፣ Hamster፣ Blum ግዛን ግዛን ግዛን፣ የሚሸጥ ነገር የለም። ገና አልተሸጠም። ሽጡልኝ ብላችሁ withdraw የምታደርጉበት መንገድ የለም። ምክንያቱም ገና መሸጥ አልጀመረም። ስለዚህ ሁላችሁም ልታውቁት የሚገባው ነገር ከ Hamster withdraw አድርጋችሁ ወደ Binance መላክ አልተጀመረም፣ list ም አልሆንም። ገና ምን ላይ ነው? Pre-market ላይ ነው። Pre-market ላይ ደግሞ እዛው መሸጥ እዛው መግባት፣ በምን? በ USDT ባላችሁ balance። ከዛ ውጪ withdraw የሚደረግ የሚወጣ ነገር የለም። ልግዛችሁ የሚልም ሰው ካለ ሊያታላችሁ ነው። ልሽጥላችሁ የሚል ሰው ካለ ሊያታላችሁ ነው። መሸጥም አይቻልም። ከዛ በተጨማሪ ስለ TapSwap የምትጠይቁኝ TapSwap ወደ 3 ወር ነው 2 ወር ምናምን ጨምረናል ብለዋል። ነገራቸውን ስታዩ ማራዘም ብቻ ነው የያዙት። ነገር ግን እንዳታቆሙ፣ አሁንም በቻላችሁት አቅም ስሩ። ሊሆን ይችላል ላይከፍሉም ይችላሉ፣ scam ም ሆኖ ሊቀሩ ይችላሉ። እኔ በእርግጠኝነት ይሄን ታገኛላችሁ አልላችሁም። ነገር ግን ነገ ቢከፍሉ እንዳትቆጩ፣ ነገ ገንዘብ ቢያመጣ እንዳትቆጩ፣ ባላችሁ ነገር ብትቀጥሉት ተጠቃሚ ልትሆኑ ትችላላችሁ። ስለዚህ መቀጠል አይከፋም። ያለውን ነገር እንሞክራለን። እኔም ትክክለኛ ነገር ከ Binance ሁሉን አጠቃቀም አሳያችኋለሁ። አብሬ የነበርኩት ኢትዮ ሄልዝ ክሬተር ነን። አላማችን የእናንተን ትርፍ ጊዜ ወደ ገንዘብ ማምጣት ነው። ከቻናሉ ጋር አብሬ ቀጥላለሁ። ይሄ ልጅ አብረን ብንሆን ይጠቅመናል ካላችሁ ቪዲዮዋን like አድርጉት፣ ቻናሉን subscribe አድርጋችሁ የደውል ምልክቷን ተጫኑ። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ።